የቅርብ ጊዜ መረጃዎች እንደሚያመለክቱት ኢትዮጵያ ለሻይ ምርት ምቹ የሆነ ከ7 ሚሊዮን ሄክታር በላይ መሬት ቢኖራትም አሁን ላይ አንድ አራተኛውን እንኳን እያለማች እንዳልሆነ ይነገራል። ይህም በዘርፉ ያለውን አቅም አልምቶ በመጠቀሙ ረገድ ብዙ መስራት እንደሚጠይቅ አመላካች ሆኗል። ከስራ ዕድል ፈጠራ ባለፈ የውጭ ምንዛሬን ከማምጣት አኳያም ትልቅ አቅም ያለው መስክ በመሆኑም
አካባቢው ለሻይ ልማት በጣም ምቹ የሆነ እና በዚህም በጥሩ ሁኔታ ከተሰራበት በጣም ጥሩ የሆነ opportunity እንዳለው ይታወቃል።
በግሉ ዘርፍ ከተሰማሩ ኢንቨስትመንቶች መካከል አንዱ በሚድሮክ ስር የሚገኘው ኢትዮ አግሪሴፍት የውሽውሽ ሻይ ልማትም በደቡብ ምዕራብ ኢትዮጵያ ክልል ባለው ማምረቻም የዘርፉን እድሎች ለመጠቀም የተለያዩ ስራዎችን እየከወነ ይገኛል። ተቋሙ በ13,000 ሄክታር መሬት ላይ የሚያለማው የሻይ ምርትም የሀገር ውስጥ ፍላጎቶችን ከማሟላት ባለፈ ለባህር ማዶ ገበያ በማቅረብም የውጭ ምንዛሬ እያስገኘው ነው ብሏል።
የውሽውሽ ሻይ በቀጥታ ቀጣይ ልናየው እንችላለን። ወደ አውሮፓ ገበያዎች እየሄደ ይሸጣል። በአመቱ ውስጥ ከምናመርተው ሻይ ከ60 እስከ 70% የሚሆነው totally export ነው የሚሆነው ማለት ነው። እና ውሹሽ ሻይ ልማት በሀገሪቱ ውስጥ ትልቁ ሻይ ልማት የሚባለውም ትልቁ ሻይ አምራች የሚባለው ድርጅት ውሹሽ ሻይ ልማት።
ከእርሻ እስከ ምርት ደረጃውን በጠበቀ መልኩ የጥራት መመዘኛዎችን እያለፈ ወደ መጨረሻው ሂደት ይደርሳል ያሉት ኃላፊው፣ እሴት የማከሉና ለዓለም አቀፍ ብሎም ለሀገር ውስጥ ገበያ የማቅረቡ ሂደት እዚሁ የሚያልቅ ነው ብሏል።
ወደ አውሮፓ ገበያ የሚሄደው የኛ ሻይ እዚሁ ታሽጎ ነው የሚሄደው፣ አልቆለት ማለት ነው። Process ተደርጎ grade ወጥቶለት sample እንልካለን፣ ይቀምሳሉ። Accept አድርገናል ላኩልን ይሄን ምርት ሲሉ ኮንቴይነር መጥቶ ከዚሁ ጭኖ ቀጥታ ይሄዳል። ለሻይ ማቀነባበሪያ ፋብሪካም የሚሄደው ሻይ ሁሉም ነገር አልቆለት grade ወጥቶለት ነው ከዚህ የሚሄደው። እዛ የሚጨመረው እሴት ሻይ ፋብሪካም የሚሄደው የምትነከርበት label ማሸጊያዋ እሷ ቴክኖሎጂ ብቻ እኛ ጋር ስላልጀመርናት ካልሆነ በስተቀር everything አልቆ ነው የሚሄደውና እሴት ጨምሮ ምርትን መሸጥ የሚያስገኘው ጠቀሜታ ይህ ነው የሚባል አይደለም። በጣም ከፍተኛ ጠቀሜታ አለ።
በዚህም ባሳለፍነው የምርት ዓመት ለሀገር ውስጥና ለባህር ማዶ ገበያ ካቀረበው ምርት 700 ሚሊዮን ብር ገቢ ማግኘቱን ያስታወቀው ፋብሪካውም ከግማሽ በላይ የሚሆነውም ከውጭ ምንዛሬው የተገኘ ነው ብሏል። ፋብሪካው ከራሱ እርሻ ከሚያመርተው የሻይ ልማት ባለፈ የአካባቢውን አርሶ አደሮች በዘርፉ በማሰማራት ምርታቸውን እንዲያቀርቡ እያደረገ እንደሚገኝም ጠቁሟል። ከዚህ ባለፈም ለበርካቶች የስራ ዕድል መፍጠር የቻለ ነው።
አሁን በስራ ላይ እንኳን ያለን ሰራተኛ ወደ 560 ቋሚ ሰራተኞች አሉት ውሹሽ ሻይ ልማት። ከ3500 በላይ የሚሆኑ ደግሞ የወቅት ሰራተኞች አሉት። እነዚህ እንግዲህ በ13 ካምፖች የሚኖሩ ናቸው።
ያው ለኔ ያው አሪፍ እድል ነው ብዬ ነው የማስበው። ምክንያቱም ጥሩ ነገር ነው። እዚሁ ቤተሰብም ስላለኝ ከቤተሰብ ሳልወጣ ምን ሳልል እዚሁ በአካባቢ እዚሁ ስራ በማግኘቴ በጣም ደስተኛ ነኝ።
እግዚአብሔር ይመስገን እዚህ ኑሬ ሰርቼ ኑሬ ወልጄ አደርሻለሁ። ፈጣሪ የተመሰገነ ይሁን። ያደረስኩት ልጅ ደግሞ ተምሮ ጨርሶ አሁንም የራሱን ድርሻ ስራውን የሰራ ነው።
የስራ እድል በማግኘት ትዳር ይዣለሁ። ከትዳር ቀጥሎ ወልጄ አለሁኝ። ይሄ ደግሞ ስላለኝ ነው ዲግሪ እንድማር ያደረገኝ። ይሄ ገንዘብ ባይኖር ኖሮ ዲግሪ እንድቀጥል አላረግም ነበር። ስለዚህ ይሄን ለኔ ፈጥሮኛል። ከዚህ ባሻገር እናት አባቴንም የረዳው ነው።